ጋሻ ክስልው ጋሻ። ሓዞ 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 መዓልቲ ጽቡቅ። ኣንቲ ጓል ሃገረይ ስኢነ ክትብሊ መጺአ፣ ክሳብ ንፈላለይ ፍቅሪ ጎነይ ህማም መጺለይ። ኣነ ኩን እየ ዝብል ክቢ መዓልቲ ፍቅረይ ኣሎ መዓልቲ። ወይኔ ወይኔ ድምፅ፣ ወይኔ ጥበብ፣ ወይ ትግርኛ። ቤብ ኣይ ሚጣዬ የኔ ቆንጆ እንዴት ነሽ? የኔ እንዴት አባሽ እንደምወድሽ እኮ እናቴ። ግን የሆንሽ ነገር ነሽ አንዳንዴ ባለጌ ነሽ። እሺ ምዕመናን፣ ዛሬ የሶስቱን የአራቱን ሀገር መሪዎች በማድረግ ነው የምንጠያየቀው። ደግሞ ግብፅ ኢትዮጵያን ብትወር፣ ግብፅ ወደ ኢትዮጵያ ጦሯን ብታዞር ኢትዮጵያውያን ያላችሁ አመለካከት ምንድን ነው በሚለው ነው። ወንድሜ ቀጥል እስቲ እባክህ።
ጅቦ እንዴት ነህ? ሰላም ነው? ደህና ነህ?
ሰላም ነኝ፣ ሰላም ነኝ፣ ሰላም ነኝ። እስቲ ሀሳብህን ግለጽ የኔ ወንድም።
እሺ ጅቦ አመሰግናለሁኝ። ጥሩ ሀሳብ ነው ይዘህ የመጣኸው። ያው ለጠቅላላ እውቀት እንዲሆነን ያው ማወቁ አይከፋም። ሁሉም ኢትዮጵያዊ የራሱን አመለካከት የራሱን አስተያየት ያሳውቀናል ማለት ነው። እኔ ጦርነት አይጀመርም።
ታርክ የፕሮግራሙ አስተዋዋቂ እኔ ነኝ። ማን አስተዋውቃለ? ውድ አድማጮቻችን፣ ሀገራችን ኢትዮጵያን ሁላችንም እንደምንወዳት እናውቃለን። እኛ ኢትዮጵያውያን ምንም መከፋፈል፣ ምንም መበታተን ቢኖርብን፣ ምንም የችግራችን መንስኤ ባሌም ቦሌም ቢሆን እኛ ኢትዮጵያውያን ለሀገራችን ያክል ፍቅር አለን። ግብፅ እና ሶማሌ፣ ኤርትራ ኢትዮጵያን ለመውረር ቢያስብ ቢመጡ ምላሻችን ምንድን ነው ነው? ወደ ፖለቲካ እንዳትወስዱት። ሀሳባችሁን ብቻ ደስ ባላችሁ መግለጽ ትችላላችሁ። ወንድሜ ክፉ ሰው፣ እውነትም ክፉ ሰው፣ ቀጥል።
እሺ ጂቦ፣ ያው እኔ እንደማስበው ከሆነ ጦርነት አይፈጠርም ብዬ ነው የማምነው። ቢፈጠርም ደግሞ እኛ ኢትዮጵያውያን በአንድነት ሆነን የሚመጣብንን ጠላት የውስጥ ሽኩቻችንን ትተን ያው ጠላትን ድባቅ መምታት አለብን ብዬ ነው የማምነው።
እሺ ወንድሜ፣
እና ጦርነቱ ግን እዚሁ social media ላይ ተጀምሮ social media ላይ ነው የሚያበቃው። ለኢትዮጵያም ግን ጦርነት ቢጀመር ጥሩ ጥሩ ነገር ነው ብዬ ነው የማስበው። ጦርነትን ቢፈጠር
ለአስተያየትህ በጣም እናመሰግናለን ወንድሜ። Mute ባርክ።
ቆይ ጅቦ።
አትሰማም? ናውጣ። Mute አርግ ስትባል mute ታደርጋለህ። እህታችን ሚጣ በአማራው ፖለቲካ ላይ ሰፋ ያለ ትንታኔ የምትሰጥ እንዲሁም በጣም የምታምር፣ የእሷን ውበት ስገልጽ የምጀምረው ከጡቷ ነው። ከቦርጯ፣ ቦርጭ የላትም፣ ጡቷ ደስ ይላል። ቂጧ ምናምን በጣም አቋሟ በጣም ደስ ይለኛል። እሷን ባየሁ ቁጥር አማራ እናቴ ፈንቅሎ ይወጣል። ታውቃላችሁ፣ ሚጣ አማራ ነች። እና ሚጣ የኔ እመቤት፣ ግብፅ ኢትዮጵያን ብትወር ምን አይነት ምላሽ አለ?
እኔ እኛ ነኝ ከአንቺ ምን አገባኝ? እኔ ባረገው ነው የምለው። ማለት performance ኣቸው መፈተን አለበት። የብልጽግና ለዛ ቢሞክሩ ጥሩ ነው። ማለት በወሬ ሳይሆን እንደዚህ የእውነት ጦርነቱ ቢጀመር መልካም ነው። ያው perform ራሳቸውንም መፈተሻ ይሆናቸዋል ብዬ አስባለሁ።
ራሳቸውን እኮ በትግራይ ፈተሹት፣ ተሸነፉ። አሁን ቆይ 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 ቆይ፣ እዚህ ጋር ላቋርጥሽ ሚጣዬ፣ ምንም በወደሽ ላቋርጥሽ። በትግራይ ላይ እንዳየሽው ጦርነት ፈጥረው ሞከሩት፣ አልቻሉም። አሁን ደግሞ በአማራ ላይ ጦርነትን እንትን አሉ፣ አልቻሉም። አሁን ግብፅን አስበሽዋል ሚጣዬ? ሀገራችንን ማስበላት አይመስልሽም? ምን
አይ እኔ እዛ ቀጥታ ገብታ ሰውየው
ሚጣ ሚጣ ላቋርጥሽ ላቋርጥሽ።
የምትዋጋው ምን አገባኝ?
ፋኖች እኮ ጎንደር ላይ mechanized እየታጠቁ እኮ ነው።
አይ ፋኖ አያገባውም። ምን በቤተሰብ ጸብ አይገባም ፋኖ።
ቆይ ቆይ ቆይ፣ የሚታጠቀው እኮ ከኢትዮጵያ ወታደር እኮ ነው። እንዴት ነው ከግብፅ ጋር የሚዋጋው? ሚጣ እባክሽ። ጎንደር sniper ዛሬ አሳይተውን ማታ ላይ sniper ኡን ፋኖ ይዞት እናያለን። So that what? ግብፅ ብትገባ ምንድን እንሆን ነው? ሚጣ ሀሳብሽን፣ ሀገራዊ ፍቅር ይኑርሽ። እንዲህ ቀጥይ ቀጥይ።
እንግዲህ የሚዋጋ ስለሌለ ያው መንገድ እየከፈትን ያው መልካም መንገድ ማለት ነው። ምን ችግር አለው?
ሚጣ ለሀገርሽ ያለሽ ፍቅር እዚህ ድረስ ነው። በቃ ለሀገርሽ ያለሽ ፍቅር እዚህ ድረስ ነው።
ቤቤ ሀገር ማለት እኮ ሰው ነው።
የኔ መቤት፣ የኔ መቤት አዳምጪኝ።
ስለዚህ
እኔ ምልሽን አዳምጪኝ። የኢትዮጵያ መከላከያ ሰራዊት ጠዋት ላይ ያሳኙትን ስናይፐርና ዲሽቃ ሞርተር ማታ ላይ ፋኖ እየቀማቸው እንደሆነ አይተሻል። አንድ TikToker ነው፣ አላየሽውም? የተያዘውን TikToker እኔ አፈር Live ላይ ነው የያዙት አሉ።
አይቼዋል።
Live ላይ ነው የያዙት። ይሁን ግድ የለም ይሁን፣ ግን እንደዛ አይነት አቅም ያለው መከላከያ ሰራዊት እንዴት ነው ከግብፅ? ኧረ ተይ ሚጣ እንዳታስበይን ተይ።
እኮ ከቻለ እኛ ይኸውልህ አይኑ ማለት ግብፅ ብትመጣ እኮ ወታደሩ ላይ ራሳቸው እጅ መስጠት ሳይሆኑ ግብፅ ውሰጅኝ ነው የሚሏቸው ራሳቸው ወታደሮች እንኳ ስለመረራቸው ማለት ነው።
ሀገር እሺ፣ እናመሰግናለን። አንቺ ሀገር ፍቅርሽ እዚህ ድረስ ነው።
ስለዚህ በቤተሰብ ጸብ አንገባም። ቤቤ የቤተሰብ ጸብ ነው፣ የብልጽግና ጸብ ነው፣ አንገባም።
እሺ ወንድም ቹሲ ጭሳጭሱ ቀጥል እስቲ ሀሳብህን። እኔ ሚጣ ጨካኝ ነሽ። በስመ አብ ጭሱ፣ ወንድም ጭሱ ናውጣ። እሺ የደቡቡ ንጉስ።
ሰላም ሰላም ቤተሰብ እንዴት ናችሁ? ግብፅ ኢትዮጵያን ብትገጥም እኔም ህልሜ ነው፣ ፍላጎቴ ነው። ምክንያቱም ኢትዮጵያ ያለባትን ችግር ሁሉ ጥላ ወደ ጠላት እንሮጣለን። በተለይ የደቡብ ህዝብ በጣም የታጠቀና ለጦርነትም ብልህና ታሪክ ስላለው የደቡብ ህዝብ ሄዶ ነፃ ያወጣታል።
እዚህ ጋር ላቋርጥ፣ እዚህ ጋር ላቋርጥ፣ እዚህ ጋር ላቋርጥ።
ወዳጄ።
ይቅርታ ግን የደቡቡ ንጉስ ይቅርታ። አንዳንዴ ምን መሰላችሁ እያወራችሁ ጣልቃ የምገባበት ምክንያት ይኸው በትግራይ ጦርነቱ ላይ የተሳተፉት በብዛት ደቡቦች ናቸው።
ችግር የለም።
እስከ 20,000 ተማርከው ባጫ ደበሌ ይሄ ኦሎምፒክ ጋር የተቀረጸ የተቀናበረ እንጂ ፍጹም ተማርከው አይደለም፣ የኢትዮጵያ ወታደር አይደሉም ብሎ ሽምጥጥ አድርጎ ክዷል። ያ ብቻ አይደለም፣ የትግራይ ጦርነቱ እንደው ፈጣሪ የተመሰገነ ይሁን ቁሟል። አሁን በአማራ ክልሉ ላይ ደግሞ የምታየው ነገር ነው። TikToker ወታደር live ሳይጨርስ ነው የማረኩት እስከ sniper ኡ። ይሄ አዲሱ sniper ጥቁሩን አይተዋል፣ ፋኖ ይዞት አይተናል። እንዲህ በዚህ ደረጃ እንዴት ነው አንተ ግብፅ ትጀምር የምትለው?
Okay ልክ ነህ። አንተ ያልተረዳኸው ነገር አለ። እንዳለ የተማረኩት ጉራጌዎች ናቸው ከደቡብ ውስጥ፣ ሌሎች አልተማረኩም። ገብቷል። አሁን ከጉራጌ ውጭ ነው የምናሰልፈው። እሱ ነው ዋናው።
አንተ ምንድን ነህ? አንተ ምንድን ነህ?
እኔ ስልጤ ነኝ።
ስልጤ በጦርነቱ አልተሳተፉ? አይ ስልጤ አይሳተፍም።
ለጦርነት አልተሳተፍም። ይገርማል። አሁን ግን ለማሳተፍ ዝግጅት ጨርሰናል። አሁን ግብጽ ከመጣች
ወንድማችን በኢትዮ ኤርትራ ጦርነት እኮ ምሽግ እየቆፈረ ስልጤ ነው። መጀመሪያ ሂሳብ እንነጋገር ያለው ስልጤ እኮ ነው። እንዴት ወዴት ሄደ?
እና አሁንስ የምንሄደው ለመዋጋት ነው እንዴ? ለሂሳብ እንዴ? ትቀልዳለህ እንዴ? ምን ሆነህ ነው? እና አሁንስ ለጦርነት ነው እንዴ? ሽቀላ ካለ ብለን ነው።
ጅቦዬ አወርደው አወርደው እና እንርገጠው። አወርደው አወርደው ጅቦ።
ቆይ ቆይ ወንድሜ ቆይ mute አድርግ፣ በተራ ነው የምናወራው።
ምን አስበህ ነው ወዳጅ?
እሺ እህታችን ሰላም ሀሳብ አስተያየትሽን ስጪ። ወይ አምላኬ! እህት ሰላም፣ እህት ሰላም የለችም። እሺ ወንድማችን ቀጥል። ጭሱ።
Yes ጅቦዬ፣ በመጀመሪያ እንኳን ደህና መጣህ። ሰላም ነው ቤተሰብ?
እንኳን በሰላም ጠበቅን ወንድሜ። አለን አለን።
By the way እኔ አንተ ትመቸኛለህ። ያው የምታራምዳቸው የምትሰጣቸው ሀሳቦች፣ አስተያየቶች በጣም ይመቹኛል። በዛ ላይ ደግሞ ሀገር ወዳድነትህ ምናምን ይመቸኛል።
እግዚአብሔር ይባርክ።
ያው ሀገራችንን አሳልፈን አንሰጥም የምትለው አቋምህ personally በጣም ይመቸኛል።
በፍጹም በፍጹም የማይሆነውን የመጣ ይመጣታል እንጂ አብይ አህመድን ከስር መሰረቱ ነቅለን ኢትዮጵያዊነታችንን እንዲህ ለግብፅ ያውም እነዚህ ወረኞችና ውሸታሞች ናቸው እኮ፣ ጉልበትም ኃይልም የላቸውም። ጎረቤት ሀገሮቻችንን ተጠቅመው ሊወጉን እኛን እንዲህ እኛን እንጂ ኢትዮጵያውያንን።
በሆነ
ጭሱ ስሜታዊ አታርገኝ፣ ሀሳብህን ቀጥል።
በጣም የሚገርም
በጣም ስሜታዊ እያረከኝ ነው ፕሮፌሰር ዩኑስ።
ኢትዮጵያውያኖች ስንባል መቼም እንግዲህ ያው ከነ አሉላ አባ ነጋ ጀምረህ ያለውን ታሪክ የተወሰነ የምታውቅ ከሆነ እንግዲህ በጣም ከባድ የኢትዮጵያዊነት እንትን ከታላላቆቻችን ከአያቶቻችን አለ።
እውነት እውነት
በጎጥ በመንደር ተከፋፍለን አሁን ነው ይህ ትውልድ የቀለም ትምህርት አይባል የፖለቲካ ትምህርት አይባል ምን እንደገባብን መርዝ በተነን እንጂ ደህና ነበር ድሮ። So ምን ለማለት ፈልጌ ነው እኔ አሁን ድሮ ጣሊያንን ተዋግተን ያሸነፍን ኢትዮጵያውያኖች ነን። መቼም ከሌላ ዓለም ፕላኔት የመጣ ህዝብ አይደለም ጣሊያንን ያሸነፈውና አሁንም ቢሆን ግብፅ ያው የኢትዮጵያ ታሪካዊ ጠላት ከመሆኗ አልፎ የአማራ ጠላት ናት። በግልጽ መታወቅ ያለበት ማለት ነው።
ትክክል፣ እውነት።
ግብፅ ማለት የአማራ ቀንደኛ ጠላት ናት። ምክንያቱም የዛሬ 200 300 ዓመት በፊት አባይን ከምንጩ እንድትቆጣጠር አፄ ምኒልክን ያስፈረመች ሀገር ናት። በእንግሊዝ ቅኝ ግዛት ስር እያለች ማለት ነው። እሱ ከዛ ጋር ተያይዞ በታሪክ እንግሊዝ በተሳሳተ ሁኔታ ውስጥ ሆና በጭቆና በቅኝ ግዛት ስር አድርጋት ኢትዮጵያን ለዛውም አባይን ከአማራ ክልል አባይን ከምንጩ እንዳይገደብ አፄ ምኒልክን በማስፈረም ሙሉ በሙሉ አባይ ናይል የኔ ነው ብላ እንድታምን አድርጎ ብሎ በውል የያዙት። ከዛ በኋላም ደግሞ ኢትዮጵያውያን በራሳቸው ገንዘብ፣ በራሳቸው ወጪ፣ በራሳቸው ትብብር ህዳሴ ግድቡን እንዳይገነቡ ለተከታታይ 13 ዓመታት በውዝግብና በክርክር ላይ መቆየታቸው የቅርብ ጊዜ ታሪካችንም ጭምር ስለሆነ ያው ታውቃላችሁ ማለት ነው። ምን ለማለት ፈልጌ ነው? ባጭሩ ግብፅ በዛም ሆነ በዚህ በሶስተኛ ወገን በምንም አይነት መንገድ ከኢትዮጵያ ጋር ጦርነት በ specifically ፊት ለፊት ከኢትዮጵያ ጋር ጦርነት ማድረግ አትችልም። ይህን አስረግጬ ልነግርህ እችላለሁ።
ወንድሜ አንድ ነገር ልንገርህ፣ ግብፅ ያሰበችው ያለመችው እየተሳካላት እንደሆነ አውቃል። እዛ ወዲያውና ያልተወችን እዚህ ማታ አስበዋል።
ልነግርህ እኮ ነው፣ ልመጣልህ ነው፣ ልመጣልህ ነው።
ባጫ ደበሌ ያለውን ብርሃኑ
በደቡብ ሱዳን መጣች። ወታደራዊ ስምምነት አልቻለችም።
ሻለቃ ብርሃኑ ጁላ ያሉትን ልንገርህ፣ እንደ ወንድሜ ላቋርጥ። ሻለቃ ብርሃኑ ጁላ ያሉትን ልንገርህ። በቀደም
ሻለቃ ነው 10 አለቃ ነው?
10 አለቃ ነው ሻለቃ እንጂ አላውቅም። ብቻ የሆነ ሻለቃ መሰለኝ፣ 10 አለቃ።
እሺ።
እሱ ያለውን ልንገርህ፣ ግብፅ እዚህ ማምጣቷ ለእኛ አስጊ ነገር ነው ብሏል። ጥሩም ነገር ነው ብሏል። ጥሩነቱ ምንድን ነው ብለህ ብትጠይቀው ምንድን ነው የሚለው? እንደው በአንተ አስተሳሰብ።
እንግዲህ ያው ኦሮሞ አለ፣ ጉራጌ አለ፣ አማራ አለ፣ ትግሬ አለ። አራት ናቸው። ጦርነት ከገቡ በኋላ ከጠላት ፊት ለፊት በምሽግ ተደቃቅነው ያው ተኩስ አለ። ቀና ካልክ ተኩስ ነው፣ ትመታለህ።
እውነት ነው፣ እውነት ነው።
እና ቦምብ ይወርውሩ ተብሎ ትግሬው በመጀመሪያ ይነሳና ትግሬው ይወርውር ተባለ።
ይቅርታ አድርግልኝና እዚህ ጋ ጉራጌን ደግሞ ተኳሽ ያደረገው ማን ነው?
ወንድሜ mute አድርግ፣ እድል ሲሰጥ ታወራለህ። እባክህ እኛ ኢትዮጵያውያን የመጡብንን ጠላት እንኳን በመደማመጥ ቢያንስ ቅስማቸውን መስበር እንችላለን።
በትክክል ከዛ
ኦሮሞ፣ ትግሬው፣ አማራው ተሰብስቦ ነው ይህን ነገር ማድረግ ያለ። Please እንግባባ። እንዲህ ታሪካዊ ጠላቶቻችን እኮ እነሆ አፍንጫችን ስር መጥተዋል። እድሜ ለብርሃኑ ጁላ፣ እሱም በኋላ እንመለስበታለን። ቀጥል ወንድሜ፣ ወደ ተረቱ ቀጥል። Sorry ስላቋረጥኩ።
ከዛ አንድ ሁለት ሶስት ከ1 እስከ 10 እየቆጠርክ ቦምብ ትወረውራለህ።
እሺ።
አንድ ሁለት ሶስት አራት አምስት ስድስት 10 ብሎ ይወረውራል ትግሬው።
እሺ።
ከዛ አማራው ቀጠለ። አንድ ሁለት ሶስት አራት አምስት ስድስት ብሎ ወረወረ። ኦሮሞ tokko lama sadii ሲል ገና አምስት ላይ ሲደርስ ፈነዳ ላዩ ላይ።
በስመ አብ። በአማርኛ ለመቁጠሩ ይሆን?
አዎ እንደዛ ነው መሰለኝ፣ እንደዛ ነው መሰለኝ።
አንተ ደፋር ነው።
እዛ ጉራጌ ደግሞ ጉራጌ ብልጥ ነው፣ ጉራጌ ብልጥ ነው አየና
እሺ።
ብልጥ ነው ጉራጌ አየና ሲፈነዳ ላዩ ላይ አይቶ 1 እስከ 10 አለና ወረወረ።
ወንድሜ በጣም እናመሰግናለን። ተኮላማ ይኸው ተኮላማ ያስበላል አዳሚ ወንድሜ። እሺ የኔ ቀጥይ እስቲ እህት የኔ እሺ ክፉ ሰው እድሉን አግኝተሃል። ፈቲ ቀጥይ።
ሀሳቤን አላስጨረስከኝም ጅቦ።
ቆይ እንመለስበታለን፣ እንመለስበታለን። ፈቲ እህት ፈቲ።
መጀመሪያ ሁላችሁ ልንገራችሁ ከጉራጌ እስቲ ወረድ በሉ።
ሰላም።
እህት ፈቲ ቀጥይ።
ምንድን ነው ከጉራጌ ጋር እንደዚህ እየያዛችሁ ግን?
ያው የኔም ቤት ጉራጌ ያለው የደቡብ ንጉስ ነው። አሁን እኔ ደግሞ ቆይ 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 ስነ ስርዓት እህቴ፣ እኔ የመጣሁት ኢትዮጵያውያን በወራሪዋ ግብፅ ላይ ያለንን አስተሳሰብ እንደ ብሔር ብሔረሰቦች እንደ ባህላችን እንደ ቋንቋ ስርዓት እኔ ሳወራ እህቴ mute አድርጊ።
ስልጤ አይፋቱንም መቼም። እኮ እኔማ እንደ አንድነታችን ላወራ ነበር የመጣሁት። ግን
እኔ ሳወራ please ፈቲ።
እሺ ቀጥል።
ፈቲን እንስማማ። ግብጾች ይሄንን ጉዳችንን ቢሰሙስ? እዚህ እኮ አሉ ግብጾች፣ ይታዩኛል። እታች አሉ፣ አልገቡም እንጂ እታች አሉ። እስቲ واحد واحد ጻፉ ግብጾች።
ብዙ ግብፃውያን ከስር አሉ። ብዙ ግብፃውያን
አሉ። واحد واحد ጻፉ እስቲ ግብጾች፣ اثنين اثنين واحد واحد አሉ። እና ቀጥይ አሁን ፈትዬ ፈቲ። እሺ፣ ግብጾች አሉ። واحد واحد።
እና okay ከጉራጌ ርዕስ ስንወጣ በግብፅ ደረጃ እኔ ብንፋለም ደስ ይለኛል። የመጣው ይምጣ። በቃ ያለ ውሃ ያለ መብራት ምናምን ኖረን ኖረን እኮ በቃ አይሰለችም እንዴ?
ትክክል።
በቃ መሆን ያለበት ነገር ይሁን። እኛ ካልኖርንበት ለመጪው ትውልድ
አፋላሚያችን ማን ነው ነው አሁን ብርሃኑ ጁላ እየመራን ከሄድን አማራ ክልል ላይ ያየነው ነው፣ ትግራይ ክልል ላይ ያለው ነው። እጃችንን ነው የምንሰጠው። ገባሽ? ጦርነት መምራት ያለበት መንግስት ማን ነው? እውቀት ያለው። አሁን አብይ አህመድ እንደምታየው ህፃን ልጅ ነው። አስተሳሰቡም ህፃን ልጅ ነው። መኪና መንዳት ይወዳል። አንዳንዴ ሲያወራ አልሰማሽውም እንጂ እናቴ ሱቅ ስትልከኝ ብቭ እያልኩ ይህ ህፃን ልጅ የሆነ ጭንቅላት ላይ እንጭጭ ያላደገ ልጅ ነው። እና እንደው መሪያችንን ቀይረን የጦር ጀኔራሎችናችንን ቀይረን የተማሩ ሰዎችን ፊት ለፊት እሺ።
እሱ ህልም ነገር አይሆንም። ማለትም አሁን ከዚህ በኋላ አብይ ወርዶ እንደገና ሌላ መንግስት መጥቶ
ነጭ ህልም ነገር አላለችም እንዴ?
ታሪክ ታወራለሽ እንዴ?
ታዲያ በዚህ እንጭጭ ቆይ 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 ፕሮፌሰር አታቋርጠኝ፣ አንዴ መልስ ልመልስላት።
ሀሳብ አለኝ ከይቅርታ ጋር።
በዚህ ህፃን ልጅ ተመርተን አደለም ግብፅን አማራ ክልል ላይ ፋኖን ማሸነፍ አቅቶናል እኮ። ትግራይ ክልል እኮ ለድርድር በቅተናል እኮ። በዚህ እንጭጭ እና ግብረ አበሮቹ ልማታዊ አስተሳሰብ የሌላቸው ጉማሬዎች stupid፣ እንዴት ነው እንደዚህ የምታስቢው? ፕሮፌሰር ፋያ እባክዎትን ይቀጥሉ።
ሰላም ክቡራትና ክቡራን፣ እንኳን በሰላም ጠበቃችሁኝ። አንተንም እንኳን በሰላም ጠበቀኝ እላለሁ። በየትኛው ሀሳብ ላይ ነው አስተያየት እንድሰጥ የፈለግከው? ይቅርታ።
አዎ፣ እኛ ኢትዮጵያውያን ግብፅ ጥንታዊ ታሪካዊ ጠላታችን እነሆ አገሯ ተቀምጣ በስንት ሺህ ኪሎ ሜትር ርቃን ከኛ እንቅልፍ አታልናለች። ዛሬ ዛሬ ፕሮፌሰር፣ ዛሬ ዛሬ እነሆ እና አብይ አህመድ በፈጠሩት ከጎረቤቶቻችን ጋር አጣልተውና ቂም አስቋጥረው እነሆ ሰተት ብላ ሱማሌ ድረስ መታለች እህ ይባላል። ይቀጥሉ።
ትክክል ነው። አዎ፣ ምክንያቱም አመሰግናለሁ። ግብፅ ከሀገሯ ሆና እኛን መውጋት አትችልም።
ፕሮፌሰር
ምክንያቱም በእኛና በእሷ መሀል ከ35,000 ኪሎ ሜትር በላይ ልዩነት አለ። ገብቶሃል አይደለ?
Mute አድርጉ። አዳዲስ ሰዎች ስትገቡ mute አድርጉ። አላዛር እባክህን፣ ፕሮፌሰር አላዛር ቀጥል።
Please. አመሰግናለሁ። ያንን ልዩነት ግብፅ ከበፊትም ለእኛ አቅራቢያ የሆኑ ሀገራቶችን ስትፈልግ ነበረ። ኤርትራን ሞክራለች፣ ሱዳንን ሞክራለች፣ የተለያዩ ቦታዎችን ሞክራለች። ያን እድል አላገኘችም ነበር። ለምን? ሀገራችንን ለመበጥበጥ፣ ሀገራችንን ባዶ ለማስቀረት ማትችለውን ለመሞከር። ይህን ታሪክ ታውቃላችሁ? ግብፅ በታሪኳ አንድም ጦርነት አሸንፋ አታውቅም። እኛስ ተሸንፈን እናውቃለን? ይህን ጥያቄ ለሁላችሁም ኢትዮጵያውያን ጭንቅላታችሁ ላይ እንዲቀመጥ እፈልጋለሁ። ሌላው ምንድን ነው?
ፕሮፌሰር እዚህ ጋር አቋርጦት፣ እውነት በሲና በረሃ ላይ የ6 ቀን ጦርነት አይተዋል።
እሺ።
የዛኔ እስራኤሎች በቁጥር እንኳን ሲታዩ እውነት የኢትዮጵያን አንድ ሶስተኛውን አያክሉ፣ በጣም ጥቂቶች ናቸው።
አሁንም
ፕሮፌሰር ግን ግብፅን አሳሯን አብልተው 6 ቀን ያልፈጀበትን ጦርነት ለድርድር ብቻ ይሄ ነው አይባልም። እኛ ኢትዮጵያውያን መቶ ምናምን 80 ህዝቦች ነን። አንድነታችን፣ ትብብርነታችን፣ ቁመን ብሔራችን። እስቲ ፕሮፌሰር እባክዎትን በዚህ ላይ ሂዱበት።
ጅቦዬ በነገራችን ላይ ፈርዖኖች
ስሜት
Please please መሀል
ጭሱ ጭሱ ይደርሳል።
የ60 ዓመት ታሪካቸው ጦርነት
ወንድም ጭሱ፣ ፕሮፌሰር ጭሱ ዛሬ እዚህ ቤት የገቡት በዚህ አጋጣሚ ፕሮፌሰሮች፣ ኢንጂነሮች ለኢትዮጵያ ሕዝብ ይጠቅማሉ የምንላቸው የህዝብ አንቂ ናቸው። በተለይ አነጋገራቸው ህዝቡን ያነቃል፣ የህዝቡን ጭንቅላት ይገነባል የምንላቸው ትላልቅ ፕሮፌሰር ናቸው ያሉት እዚህና ብናዳምጥ ይበቃል፣ ለሁላችንም ይጠቅመናል። ፕሮፌሰር እባክዎትን።
የእኛ ሀገር ልዩነት አሁን የመጣ አይደለም። በጣሊያንም ጊዜ ምኒልክ ምንድን ነበር ያለው? በማርያም እስኪል ድረስ እዛች ጋር የማርያምን ቃል የተጠቀመው ልዩነት ስላለና ጦርነቱ ላይ ሊቀር ይችላል የሚል ህዝብ ይኖራል የሚል እምነት ስለነበረው ነው። ተረድተኛል? ያ ማለት ክፍተቶች እንዳሉ የሚያሳይ ነገር ነው። ተረድተኛል? በሰዓቱ so አሁንም ያ ክፍተቶች ቢኖሩ ኦሮሞው ከትግሬ፣ ትግሬው ከአማራ፣ አማራው ከጉራጌ፣ ሁሉም በሚያለያየን ነገር እንደተለያየን ተቀምጠን አንድ በሚያደርገን ኢትዮጵያ ግን የመዋጋት የመፋለም፣ አሁንም የመፋለምን እደግመዋለሁ፣ የመፋለም።
ሶስቴ ደገሙት እባክዎትን።
የመፋለም እደጋግመዋለሁ።
ወኔያችንን የሚገልጽ ነገር ነው።
ትክክል።
አንድነታችን እዚህ ያላችሁ ግብጾች ታችሁ ናችሁ። ቆርጠህ ላክለት ለዚህ ለግብፅ። እሺ ቀጥል ቀጥል።
ያን ነገር ደማችንን ከአባቶቻችን የያዝነውን ደም በማስቀጠል የኢትዮጵያን ሕልውና ልንጠብቅላት ይገባል ባይ ነኝ። የተለያዩ ሀሳቦች አሉኝ። እስቲ ይግለጹና ሌሎችም በመሀል ገብቼ።
ፕሮፌሰር ፋያ በጣም እናመሰግናለን። ፕሮፌሰር ፋያ የኢትዮጵያን የአንድነት ታሪክ ቁልጭ አድርገው መጽሐፋቸው ላይ ያስቀመጡ ሰዎች ናቸው። ይገርማቸዋል። በመጽሐፍ ምክንያት እጃቸው አልቆ በእግራቸው መጻፍ ጀምረዋል። ፍጹም ለኢትዮጵያ ያላቸው ክብርና ፍቅር ይህ ነው ተብሎ አይገለጽም። እኛ ኢትዮጵያውያን ጠላቶች ሲመጡብን አንድነታችንና ፍቅራችን ጭሱ ጭሱ ስሜታዊ አታርገኝ please please።
ጅቦ፣ አንድ ነገር
ጨሰ ታውቃለህ፣ ጨሰ።
ጭሱ በጌታ በጌታ ኢትዮጵያዊነት ወኔ እንዲህ እየመጣ ነው። ላውራው ግድ የለም ተራ ይደርሳል። እና ፕሮፌሰር ፋያን እንዲሁ ባጭሩ ላስተዋውቃችሁ ያክል ነው። እሺ ወደ ክፉ ሰው እንሄዳለን። ወንድም ክፉ ሰው አክቲቪስት ነህ፣ የኦሮሚያ አክቲቪስት ነህ አውቃለሁ። እስቲ አጠር አድርገህ እንዳታስረዝመው እውቀትህ አንተ ትልቅ።
አመሰግናለሁ አመሰግናለሁ ወንድሜ። እኔ ይሄን ጦርነት ለሁለት እድሎች ይጠቅመናል ብዬ አስባለሁ። ለሁለት ነገር ይጠቅመናል። አንደኛ ኢትዮጵያም ልጆቿን የምትፈትንበት፣ ጠላትና ወዳጆቿን ከውስጥም ከውጭም የምትለይበት፣ ሁለተኛ ደግሞ እኛን አንድ ያደርጋል። ይሄን ውስጥ ያለውን ሽኩቻ ምናምን አንድ ያደርጋል ብዬ
ክፉ ሰው ክፉ ሰው ክፉ ሰው ክፉ ሰው አንድ mute አድርግ፣ mute አድርግ አንዴ። ይኸው ኢትዮጵያዊ የውጭ ጠላት ሲመጣብን የውስጥ ጠላት አለብን ብለን አናቅም። ይህንን አብይ አህመድና ግብረ አበሮቹ ልማታዊ አስተሳሰብ የሌላቸው ደንቆሮች እነ ብርሃኑ ጁላ ነው የውስጥ ጠላት የሚባል የለንም። እኛ ምንም በራሳችን ምክንያት ብንጣላም ብንሰዳደብም እኛ ኢትዮጵያውያን የውጭ ጠላት ሲመጣብን ባንድ ነው የምንቆመው። ይሄንን የነ ብርሃኑን ጁላ፣ የአስር አለቃ ብርሃኑን ጁላ ቃላት እዚህ ጋር ማውራትህ ከመቼ ወዲህ ነው ኢትዮጵያዊ የውስጥ ጠላት የኖራት? የውጭ ጠላት አፍንጫዋ ላይ ቆይ ና ና አንዴ ናውጣ ና አንተ አታዳምጥም።
ወንድሜ
እኛ ኢትዮጵያውያን ከመቼ ወዲህ ነው የውስጥ ጠላት ያለን? እኛ ኢትዮጵያውያን በፍቅር በአንድነት የቆምን እኮ ነን። ጠላት ሲመጣብን እኮ አንድ ላይ የምንቆም ሰዎች ነን። የውጭ ጠላት ነው እንጂ የውስጥ ጠላት የለንም። የውጭ ጠላቶቻችን ከጨረስን በኋላ ነው እርስ በርስ የምንዋጋው እና የምንፋጀው እንጂ ይህንን የነ ብርሃኑንና የነ አብይ አህመድን እዚህ ቃላት እንዳትጠቀም please። እውቀት ያላቸው ሰዎች፣ ኢንጂነሮች፣ ፕሮፌሰሮች።
በጣም በጣም
ለማንኛውም ፕሮፌሰር ይደርሶታል ይደርሶታል። ቆይ ወደ አክቲቪስትና የህዝብ አንቂ ትግራወይቲ ብሪጅስቶን እባክዎት እድሉን ይጠቀሙ። ብሪጅስቶን፣ አክቲቪስትና የህዝብ አንቂ ብሪጅስቶን። እሺ የለች።
እሺ ጅቦ አለውኝ።
ቀጥ።
እሺ አመሰግናለሁ ጅቦ። ያው ሀገር ሀገር ናት። በምንም ልንጣላ እርስ በርስ ልንጋጭ እንችላለን። ግብፅ ግን አሁን በአብይ አህመድ ዘመን ሳይሆን እቺ ቆሻሻ ርካሽ ሀገር አሁን አይደለም የቆላት፣ ቆይታለች። ከቆላት አባይ ግድብ የኔ ነው ማለት ከጀመረች ማለት ነው። ስለዚህ የፈለገ ነገር እኛ እርስ በርስ ልንጣላ ልንባላ፣ ኦሮሞ፣ አማራ፣ ትግራይ ልንባባል እንችላለን። ለእነዚህ ነጫጭባ ግን ትላንት አባቶቻችን የጫማቸውን አፈር አራግፈው እስኪወጡ ድረስ ተገርፈው የተባረሩ አሁን በእኛ ዘመን መጥተው ሀገራችንን አይደፍሩም። ድል ለኢትዮጵያ።
በጣም እናመሰግናለን ብሪጅስቶን። እንግዲህ ግብፅን ስንታገል ወይ ደግሞ እቺ ታሪካዊ ጠላታችንን ፍጹም ለማትፋታን ታሪካዊ ጠላታችንን ስንዋጋ እነ አብይ አህመድና ግብረ አበሮቹ ከስልጣን ተነስተው እውነተኛ ሀገር ወዳድ፣ እውነተኛ የሀገር ፍቅር ያላቸው መሪዎችና ጄኔራሎች ቢመጡ እውነት ጠላቶቻችንን የምናሳፍር ይመስለኛል። ብሪጅስቶን በጣም እናመሰግናለን። እንደዚህ አይነት ልማታዊ አስተሳሰብ ከአክቲቪስትና የህዝብ አንቂ ከመቀሌ ናት። ያው ታውቃውታላችሁ ብዙዎቻችሁ። ወደ ደቡቡ እንሄዳለን። የደቡቡ አክቲቪስትና የህዝብ አንቂ
ሰላም። እንግዲህ ያው እኔ
አላዛር ይደርሶታል ይደርሶታል። አንድ mute አድርጉ።
አላዛር፣ አንድ አዋቂ ሲያወራ ዝም ማለት አለብን። Mute አድርጉ።
እሺ፣ የደቡብ የህዝብ አንቂና አክቲቪስት ቀጥል። ሰውን ለመዘርጠጥ የምታስብ ከሆነ
ነገር ላይ የደቡብን ለማንቃት የተላኩ የራሴ ልሳን ያለኝ ሰው ነኝ እና በባለፈው በትግራይ ጦርነት የተማረኩት እንዳለ ጉራጌዎች ናቸው። እርግጠኛ ሆኜ ነው የምነግርህ። እንደውም መሳሪያውን አስቀምጠው ምሽግ ውስጥ ቂጣቸውን አፈንድደው ወሴ ዋሳ ሲጨፍሩ ነው የተያዙት። አብዛኛው ሲዋጋ አይደለም የተያዘው እና
ናውጣ።
አስወጣው፣ አስወጣው፣ አስወጣው።
ቆይ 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 ፕሮፌሰር፣ ቆይ ፕሮፌሰር፣ ስሜት አታርገኝ። ጉራጌ ማለት ሁሎቻችንም እናውቀዋለን። ጉራጌ ማለት በኢትዮጵያዊነቱ የማይደራደር፣ በተለይ እርድናን ለኢትዮጵያ ሕዝብ ያቀረበው፣ አዲስ አበባ አዲስ አበባ እንድትመስል ያደረገው ጉራጌ ነው። ትላልቅ ህንፃዎች በባንክ ብድር ሲሰሩ ጉራጌ ታች ቁጭ ብሎ የፔርሙዝ ሻይ ፔርሙዝ እንዲህ 60 ሲኒ አጥበው በብር ዕዳ ሲያዝ ህንፃው እነሱ የሚጫረቱና የሚገዙ ትላልቅ ማህበረሰቦች ናቸው። ምን አለ የኢትዮጵያ ህዝብ እንዳለ ጉራጌ ቢሆን ዛሬ ከቻይና እና ከሌሎች ሀገሮች እኩል እንወዳደር ነበር። አንተ ደነዝ፣ አንተ ደነዝ፣ አንተ ነህ አሁን የደቡብ አክቲቪስት፣ አንተ ነህ የህዝብ አንቂ። እ? አሁን ስሜታዊ ሆንኩኝ ልበል ራሴን እንዱ። እሺ ኢንጂነር አላዛር እባክህ እባክህ ቀጥል። እድሉ ያን አንዳንድ።